ስሙኝማ፣ ይሄን ቪዲዮ የምትከታተሉ ተማሪዎች፣ ሰራተኞች በአጠቃላይ ከልባችሁ እንድታዳምጡኝ እፈልጋለሁ። የተወሰኑ ጥያቄዎችን እጠይቃችኋለሁ። ከዛ ለምን እንደጠየቅኳችሁ መጨረሻ ላይ እናንተም ትረዱኛላችሁ ብዬ አስባለሁ። አሁን ላይ አብዛኞቹ ወይም ደግሞ 50% የሚሆነው ወጣት ከሀገር ይወጣል። ከሀገር ሲወጣ ደግሞ ትንሾቹ ናቸው ህጋዊ በሆነ መንገድ የሚወጡት እንጂ አብዛኞቹ ህገወጥ በሆነ መንገድ ነው የሚወጡት። ምክንያቱም የትምህርት መረጃ ስለሌላቸው፣ ቤተሰብ ስለሌላቸው፣ እዚህ ሀገር ውስጥ ደግሞ ለመኖር just መለወጥ ገንዘብ ያስፈልጋቸዋል። ያ ደግሞ ቶሎ እንደማይሳካ ተስፋ በመቁረጥ ህገወጥ በሆነ መንገድ በሊቢያ በመሰደድ አብዛኞቹ ይታገታሉ፣ ይደበደባሉ፣ ይታሰራሉ። እንደ እድል ሆኖ ደግሞ አንድ ሁለት ሶስት ልጆች ወይ ወደዛ ይገባሉ ወይ ደግሞ ብር ተከፍሎላቸው ወደ ሀገር ይመለሳሉ። የተለያዩ social media ላይ፣ ቲክቶክ ላይ ሊሆን ይችላል፣ ዩቲዩብ ላይ፣ especially ያሆ ሚዲያ እና ኢትዮ ኢንፎ ሚዲያ የምትከታተሉ፣ ልጅ እናቱን ለገንዘብ ብሎ ወይም ደግሞ ቤቷን አስለቅቋት ሜዳ ላይ ሲጥላትኝ፣ እህቷ ወንድሟን ስትክደው፣ ወንድሙ ወንድሙን ሲክደው በገንዘብ የተነሳ ማለት ነው። በቤት ሊሆን ይችላል፣ ብቻ በሆነ ንብረት ይጣላሉ። ከአረብ ሀገር የሰራችውን ብር ስትቀማ ብዙ ነገሮችን እናያለን። Just እንደዚህ ያደርግልሻለሁ፣ እንደዚህ ያደርግልሻለሁ እየተባለ ብሯን ሙሉ ለሙሉ ትቀማለች። እሱ ብቻ አይደለም። ለምሳሌ አሁን ሊቢያ ላይ ታገቱ ተብሎ እናቶችን በመሰብሰብ ብር ይሰበስቡላቸዋል ቲክቶከሮቹ ወይም ደግሞ ዩቲዩበሮቹ። And then ብር ከተሰበሰበ በኋላ ያንን ብር ይዘው ይጠፋሉ። ወይም ደግሞ ሰው ሳይታገት ታገተ ብለው ብር ይሰበስባሉ። የታማሚን ሰውም even ማለት ነው። ለምሳሌ ኩላሊት፣ ካንሰር፣ በጣም ከባባድ በሽታ ያለባቸውን የእነሱን እናግዛችሁ ብለው በመግባት ብራቸውን መጨረሻ ላይ ይዘርፏቸዋል። ወይ ደግሞ 50%፣ 30% እነዛን ታማሚዎች አስከፍለው ነው ከህዝብ ብር የሚሰበስቡት። Position ላይ ያሉ ሰዎች ከቀበሌ ጀምሮ ሙስና ሲቀበሉ ታያላችሁ፣ ሲዘርፉ ታያላችሁ፣ ብዙ ነገሮችን ሲያደርጉ እናያለን። Simple example፣ ለምሳሌ ትራፊኮች አይታችሁ ከሆነ ሰዎችን በጣም ድርብርብርብ አድርገው ታክሲዎች ይጭናሉ። And then ያነ ታክሲ ምንድን ነው የሚያደርገው? 50 ብር፣ 100 ብር ለዛ ትራፊክ ይከፍላል። በቃ ዘና ብሎ የሚፈልገውን ሰው ጨቅ አድርጎ ይጭናል። ምንም የማያውቁ ንጹህ ዜጎች ወይም ደግሞ ገበሬዎች ከሆነ ቦታ ወደ ሆነ ቦታ ሲጓዙ ወይም ደግሞ even ካሉበት ከቤታቸው ተወስደው ታገቱ ይባላል። ከዛ ይህን ያህል ብር ካላመጡ አይፈቱም ወይም ደግሞ አይለቀቁም ሲባል ትሰማላችሁ። ራይድ የሚሰሩ ወጣቶችም ስንቶቹ እንደተገደሉ ያው እናንተ social media ው ላይ ስላላችሁ የምታውቁ ነው የሚመስለኝ። በባለፈው አሁን ለምሳሌ አንድ ነጥብ ምናምን ሚሊዮን የምትሸጥ ራይድ ከሆነ ቦታ ወደ ሆነ ቦታ ውሰደን ብለው እዛው መሀል አዲስ አበባ ላይ ልጁን ገለውታል። እንግዲህ አስቡ፣ ለአንድ ነጥብ ምናምን ሚሊየን ብለው ማለት ነው። Even እኮ ልጁን አስረው ራይዷን መውሰድ ይችሉ ነበረ። ይሄን ማህበረሰብ እንደዚህ አዋርድልኝ፣ ስደብልኝ፣ ዝቅ አድርግልኝ ብሎ ስልጣን ሳይሰጣቸው ወይም ደግሞ ሳይሾማቸው ለዕለት ሆዳቸው ብቻ በማሰብ ህዝቡን የጠቀሙ እየመሰሉ ህዝብና ህዝብን በእምነት፣ በዘር፣ በጎሳ እያፋጩ እያጋጩ ያሉ ፖለቲካ የተዘፈቁ ወጣቶችም አሉ እንደምታውቁት ነው። ስለዚህ ጥያቄ ምንድነው? ሰውን መግደል፣ ማሳዘን፣ እናት አባትን ለገንዘብ ብሎ አውጥቶ ጎዳና ላይ መጣል፣ የሰውን ንብረት መዝረፍ፣ በዘር በሃይማኖት ማፋጨት፣ ማጋጨት፣ ፈጣሪ የማይወደውን ስራ መስራት የሚያጸድቅ መስሎ ታይቷቸው ነው ወይስ ደግሞ ኃጢአት መሆኑ ጠፍቷቸው ነው ነው ጥያቄ። ምልላችሁ ፈልጌ ነው። Especially እንደኔ ወጣቶች ከሆናችሁ፣ ሰራተኞችም ከሆናችሁ፣ ተማሪዎችም ከሆናችሁ የምር በጣም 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 ጠንክራችሁ መስራት አለባችሁ። የያዛችሁት ስራ just እረፍት ልትፈልጉ ትችላላችሁ። ሊሰለቻችሁ፣ ሊያስጠላችሁ፣ ተስፋ ልትቆርጡ ትችላላችሁ። ነገር ግን ሁሉም ነገር መሆን ይችላል። Just እነዚህ ሀብታም የምንላቸው፣ ጠንካራ የምንላቸው፣ በጣም በዓለም ላይ ትልቅ ስኬትን የሰሩ ሰዎች ለእነሱ ምንም የተለየ ነገር ተሰጥቷቸው አይደለም። ጊዜያቸውን በአግባቡ ተጠቅመው ተስፋ ባለመቁረጥ ጠንክረው በመስራት የመጀመሪያ ፕላናቸውን በማሳካት ነው እዛ ላይ የደረሱት ማለት ነው። Plan A፣ plan B እያላችሁ የተለያየ option ማስቀመጥ የለባችሁም በ life ኣችሁ። Just plan ኣችሁ የሆነ ነገር ማድረግ ከሆነ የሆነ ነገር ማድረግ እንዳለባችሁ እቅዳችሁን በአግባቡ መወጣታችሁን check ማድረግ አለባችሁ። ሁላችንም ማግባት፣ መውለድ፣ የተሻለ ህይወት መኖር እንፈልጋለን። ያን ለማድረግ ደግሞ የያዝነውን ስራ ጠንክረን መስራት እንዲሁም ደግሞ መስረቅ፣ መግደል ምን ያህል አሰቃቂ አስከፊ፣ even 1 ብር አጣችሁ ከሌላ ሰው ስትለምኑ ምን ያህል እንደሚያስጠላ ታውቁታላችሁ። ስለዚህ እንደ ማጣት ክፉ ነገር የለም። ማጣት ነው እናቱን ጎዳና ላይ ወጣ እንድትወድቅ።
ማጣት ነው ወንድሙን እንዲክድ፣ ማጣት ነው በጣም የሚወደውን ጓደኛውን ገሎት እንዲሄድ፣ ማጣት ነው እናት አባቱን ትቶ በሊቢያ እንዲሰደድ ያደረገውና ስለዚህ especially ወጣቶች ከሆናችሁ፣ ተማሪዎች ከሆናችሁ በትምህርታችሁ ጠንክራችሁ የተሻለ ቦታ እንድትደርሱ፣ እንዲሁም እንደኔ ሰራተኛ ከሆናችሁ አንድ ስራ ብቻ በቂ አይደለም። የተለያዩ ስራዎችን ለመስራት ሞክሩ። ሁሌም የምንፈራው ነገር አለ። ለምሳሌ ትዳር ልንፈራ እንችላለን፣ መውለድን ልንፈራ እንችላለን። ነገር ግን እሱን ሳይሆን መፍራት ያለብን just ማጣትን ነው መፍራት ያለብን። So ጠንክረን መስራት አለብን። ይሄን ለማለት ነው። ወዳችኋለሁ። Bye bye።